በአማራ ክልል ምክር ቤት በሴቶች፣ ህጻናት፣ ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ ስር የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ፣ የሴቶችና ህጻናት ጉዳይ ቢሮ፣ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት፣ ወጣቶችና ስፖርት ቢሮ እንዲሁም ብዙሃን መገናኛ ድርጅት ይገኙበታል። መስሪያ ቤቶቹ በበጀት ዓመቱ በጥንካሬና በጥረት የታዩ አፈጻጸሞችን ለቋሚ ኮሚቴው አቅርበዋል። የቋሚ ኮሚቴው ሰብሳቢ ወይዘሮ ልባባ ኢብራሂም ቢሮዎቹ በችግር ውስጥ ሆነው ያሳዩት አፈጻጸም አበረታች መሆኑን ተናግረዋል።
በችግርም ውስጥ ነን። በዘንድሮ ዓመት ተቋማት አፈጻጸማቸው ከእቅዳቸው አንጻር የተሻለ ነው፣ የአብዛኛው ተግባራት አፈጻጸም የተሻለ ነው በሚል ቋሚ ኮሚቴው የጋራ ጥንካሬያቸው እንደሆነ የገመገመበት አግባብ አለ።
ሰብሳቢዋ በቢሮዎቹ ውስጥ አደረጃጀትን አለመጠቀም፣ በስፋት አለማቀድ፣ ለወጣቶች የተመጣጠነ የስራ ዕድል ፈጠራ ላይ እጥረት መኖሩን ገልጸዋል።
ሁሉም ተቋማት ሊያርሟቸው የሚገቡ ብለን የያዝናቸው ልዩ ልዩ አደረጃጀቶች ተፈጥረዋል። እነዚህ ልዩ ልዩ አደረጃጀቶች የስራ ማሳለጫ እንዲሆኑ በመስራትና እነሱም በማያቋርጥ የለውጥ እንቅስቃሴ ውስጥ እንዲገቡ በመደገፍ ረገድ፣ ተከታታይነት ያለው የግንዛቤ ፈጠራ ስራ በመስራት፣ የተፈጠረው የግንዛቤ ስራም ደግሞ ምን ውጤት አመጣ፣ መሬት ነክቷል ወይ? የተፈጠሩ ልዩ ልዩ የግንዛቤ ማስጨበጫ ስራዎች በሁሉም ተቋማት አሉ። እነዚህ የግንዛቤ ማስጨበጫ ስራዎች ውጤታማ ናቸው ወይ ብሎ በመገምገም ረገድ ሰፊ ውስንነት አለ።
በቋሚ ኮሚቴው የተገኙ ተሳታፊዎችም በየቢሮዎቹ አሉን ያሏቸውን ጥያቄዎች በማቅረብ ምላሽ ተሰጥቷል።
ስራ ፈጣሪ፣ ስራ አፍቃሪ፣ በስነ ምግባሩም የተሻለ ስብዕና ያለው ወጣት የሚፈጥሩ ናቸው ወይ የሚደረጉት የግንዛቤ መፍጠሪያ መድረኮች የሚል ጥያቄ አለኝ እኔ።
ጊዜያዊ ስራ እድል የተፈጠረላቸው የሚበዙበት ሁኔታ አለ። ትክክል ነው። ይሄን እኛም በ supervision ም በግብረ ኃይልም እየተገመገመ በአብዛኛው በቋሚነት እንዲደራጁና በዛ መልኩ ተጠቃሚ እንዲሆኑ የሚል አቅጣጫ ነው በግብረ ኃይሉም እየተመራ ያለው።
ከአረብ ተመላሾች አሉ። እነሱን ከመቀበል አንጻር እታች ጋር ያለ ዝግጁነት በምን ልክ ነው እየተገመገመ ያለው?
አሁን ባለን መረጃ ወደ 4848 አካላት ክልላችን ላይ ከአረብ ሀገር የተመለሱበት ሁኔታ ነው ያለው። እነሱን በተመለከተ ለህብረተሰቡም ለእኛ ባለሙያዎችም አቀባበልን በተመለከተ ግንዛቤ ፈጥረናል። እሱም ብቻ አይደለም፣ ለእነዚህ አካላት ልዩ ትኩረት በመስጠት አሁን በቅርቡ ካለችን በጀት ማለት ነው welcoming ለመስራት እንዲመች በጣም ሰፊ የሆነ በጀት መድበን ማለት ነው ፕሮግራሙን እየሰራን ያለ ነው። በሀገሬ ሰርቼ እቀየራለሁ የሚል ወኔ ሰንቀው በተለያዩ የገቢ ማስገኛ ስራዎች ተሰማርተው ራሳቸውን እንዲችሉ ከማድረግ አንጻር ለእኛ ተቋም ብቻ የሚተው ተግባር አይደለም።
ቋሚ ኮሚቴው በየመስሪያ ቤቶቹ የታዩ ጥንካሬዎችን ቀጣይነት በማስጠበቅ እጥረቶችን ደግሞ በ2010 በጀት ዓመት ለመሙላት ማቀድ እንደሚገባቸው አስገንዝቧል።
እርሻቸውን ደጋግመው